አርዕስተ ዜና። የአፍሪካ ሀገራት የውጭ ጉዳይ ሚኒስትሮች በአፍሪካ ህብረት 46ኛው የስራ አስፈጻሚዎች ምክር ቤት መደበኛ ስብሰባ ላይ ለመሳተፍ አዲስ አበባ እየገቡ ነው። ሚኒስትሮቹ ከነገ በስቲያ ጀምሮ ለተከታታይ 2 ቀናት በሚያደርጉት ስብሰባ በተለያዩ ጉዳዮች ዙሪያ ይመክራሉ። በዝርዝር ተይዟል። ኢትዮጵያ ከትምህርት ቤት ውጭ የሆኑ በሚሊዮን የሚቆጠሩ ህጻናት የትምህርት ዕድል እንዲያገኙ የማድረግ ትልቅ የቤት ስራ እንዳለባት የቀድሞዋ ፕሬዝዳንት ሳህለወርቅ ዘውዴ ተናገሩ። የቀድሞዋ ፕሬዝዳንት የዩኔስኮ ስብሰባ ላይ መታደማቸውንም ተነግረዋል። ተጨማሪ ይዘንበታል። በኢትዮጵያ ህገወጥ የአፈር ማዳበሪያ ዝውውር እንዳልቆመ የግብርና ሚኒስቴር አስታውቋል። ሚኒስቴሩ በ2016 ዓ.ም ህገወጥ የአፈር ማዳበሪያ ዝውውርን ለመቆጣጠር ስራዎች ብሰራም ችግሩን ማስቆም አልቻልኩም ብሏል። ትሰሙታላችሁ። ሐማስ እስራኤላውያን ታጋቾችን በታቀደላቸው ጊዜ እንደማይለቅ አሳወቀ። በእስራኤል በእስር ላይ የሚገኙ ተጨማሪ የፍልስጤም ታጋቾች በጋዛ ካሉ የእስራኤል ታጋቾች ጋር ልውውጥ ለማድረግ ተስማምተው ነበር። ዝርዝሩን ይዘናል። አውሮፓውያን የአሜሪካን የጦር መሳሪያዎች በመግዛት ለዩክሬን ድጋፍ ማድረግ አለባቸው የሚል ሀሳብ እንዳላት አሜሪካ አስታውቃለች። አሜሪካ በቀድሞ አስተዳደሯም በተመሳሳይ መንገድ አሜሪካ ሰራሽ የጦር መሳሪያዎችን አውሮፓውያን ለዩክሬን እንዲገዙላት ስታደርግ ነበር። እነግራችኋለን። ተወደዳችሁ ተመልካቾቻችን አጫጭር ዜናዎችን ይዘን ቀርበናል። እሱ ባለው ጋሻው ከዜናዎቹ ጋር አብሬያችሁ ቆይታ አድርጋለሁ። አብራችሁን ሁኑ። ኢትዮጵያ ከትምህርት ቤት ውጭ የሆኑ በሚሊዮን የሚቆጠሩ ህጻናት የትምህርት ዕድል እንዲያገኙ የማድረግ ትልቅ የቤት ስራ እንዳለባት የቀድሞዋ ፕሬዚዳንት ሳህለወርቅ ዘውዴ ተናገሩ። በመስከረም ወር 2017 ዓ.ም የስራ ጊዜያቸውን አጠናቀው በአምባሳደር ታዬ አጽቀሥላሴ የተተኩት የቀድሞዋ ፕሬዚዳንት ከሳምንታት በፊት በኮሪያ በተካሄደው የዩኔስኮ የትምህርት ፎረም ላይ መካፈላቸውን በኤክስ ገጻቸው አስታውቀዋል። ሀገራት ዩኔስኮ ትምህርትን አስመልክቶ ያወጣውን ሪፖርት ሊጠቀሙበት ይገባል ያሉት የቀድሞዋ ፕሬዚዳንት ይህ ሪፖርት በኢትዮጵያም በሰፊው ጥቅም ላይ ሊውል እንደሚገባ ጠቁመዋል። ዩኔስኮ ከወራት በፊት ይፋ ባደረገው ሪፖርት መሰረት ኢትዮጵያ ውስጥ ከትምህርት ውጭ የሆኑ 11.1 ሚሊዮን ህጻናት እንደሚገኙ ጠቅሷል። በተለያዩ የሀገሪቱ ክፍሎች የሚስተዋሉ ግጭቶች እንዲሁም ሌሎች የተፈጥሮ አደጋዎች ህጻናት በትምህርት ገበታቸው ላይ እንዳይገኙ ማድረጋቸውን ሪፖርቶች ያመላክታሉ። በግጭቶች የተነሳ ትምህርት ቤቶች ያስተናገዱት ጉዳት ደግሞ ሌላ እክል የፈጠረ መሆኑ ይነሳል። የተለያዩ የአፍሪካ ሀገሮች የውጭ ጉዳይ ሚኒስትሮች አዲስ አበባ እየገቡ ነው። በ46ኛው የአፍሪካ ህብረት ስራ አስፈጻሚዎች ምክር ቤት ስብሰባ ላይ ለመሳተፍ ይህ ዜና እስከተጠናቀረበት ጊዜ ድረስ የብሩንዲ፣ ደቡብ አፍሪካ፣ ሴኔጋል እንዲሁም ካሜሮን ውጭ ጉዳይ ሚኒስትሮች ወደ አዲስ አበባ ገብተዋል። የህብረቱ አባል ሀገራት ስራ አስፈጻሚዎች ስብሰባ የካቲት 5ና 6 ይካሄዳል። ሚኒስትሮቹ የሁለቱን ቀናት የስራ አስፈጻሚዎች ስብሰባ ካጠናቀቁ በኋላ የህብረቱ የመሪዎች ጉባኤ የካቲት 8ና 9 የሚካሄድ ይሆናል። 38ኛው የአፍሪካ ህብረት የመሪዎች ጉባኤ በአፍሪካውያን ፍትህ፣ የቅኝ ግዛትና የባርነት ጠባሳዎች በሚያበቁበትና በሌሎችም ጉዳዮች ዙሪያ እንደሚመክርና ውሳኔ እንደሚያሳልፍ ለማወቅ ተችሏል። የውጭ ዜግነት ያላቸው ትውልደ ኢትዮጵያውያን ለ2 ዓመት ያለ ፋይዳ መታወቂያ የባንክ አገልግሎት እንዲያገኙ በልዩ ሁኔታ ፍቃድ ሰጥቻለሁ ሲል የኢትዮጵያ ብሔራዊ ባንክ በጻፈው ደብዳቤ አስታውቋል። ይህ አገልግሎት የተፈቀደው ኢትዮጵያ ከውጭ ሀገር የምትጠብቀውን የውጭ ምንዛሬ እንዳያስተጓጉል ከማሰብ እንደሆነ ተጠቅሷል። ብሔራዊ ባንክ የፋይዳ ዲጂታል መታወቂያ በአስገዳጅነት ተግባራዊ ለማድረግ ያስፈለገው የፋይናንስ ስርዓቱን ደህንነትና ታማኝነት ለማሳደግ መሆኑን አስታውቆ ነበር። ኢትዮጵያ ከባለፈው ታህሳስ ወር የመጨረሻ ቀናት ጀምሮ በአዲስ አበባና በሀገሪቱ ዋና ዋና ከተሞች አዲስ የባንክ ሂሳብ ለመክፈት የብሔራዊ መታወቂያ ወይም ፋይዳ እንደ አስገዳጅ መስፈርት መወሰዱ የሚታወስ ነው። በኢትዮጵያ ህገወጥ የአፈር ማዳበሪያ ዝውውር እንዳልቆመ የግብርና ሚኒስቴር አስታወቀ። የግብርና ኢንቨስትመንት ግብዓት ዘርፍ ሚኒስትር ዴኤታ ዶክተር ሶፊያ ካሳ በ2016 ዓ.ም ህገወጥ የአፈር ማዳበሪያ ዝውውርን ለመቆጣጠር ስራዎች ቢሰሩም አሁንም ችግሩ እንዳልቆመ ተናግረዋል። ከዚህ ቀደም አርሶ አደሩ ማዳበሪያን ከነጋዴ፣ ከደላላና ህገወጥ አዘዋዋሪዎች ገዛን እያለ ሲያማርር እንደነበር ዶክተር ሶፊያ የገለጹ ሲሆን በግብርና ኢንቨስትመንት ላይ የተሰማሩ ባለሀብቶች በህገወጥ መንገድ ማዳበሪያዎችን ሲያዘዋውሩ መቆየታቸውንም አስረድተዋል። በ2016 ዓ.ም ይህንን ለመከላከል ጥብቅ ስራዎች ተሰርተው በርካታ ማዳበሪያዎችን መያዝ እንደተቻለ የገለጹት ሚኒስትር ዴኤታዋ አሁንም ግን የማዳበሪያ ዝውውር ሙሉ ለሙሉ ከችግር ነፃ እንዳልሆነ ገልጸዋል።
በዚህ ህገወጥ ማዳበሪያ ዝውውር የተሳተፉ አመራሮች በሲዳማ ክልል ይገኙ እንደነበር የገለጹት ሚኒስትር ዴኤታዋ እርምጃ እንደተወሰደባቸው አስታውሰዋል። ህገወጥ የማዳበሪያ ዝውውርን ለመከላከል የማዳበሪያ ግዥን digitalize በማድረግና ከፋይዳ መታወቂያ ጋር ለማስተሳሰር እየተሰራ መሆኑንም ሚኒስትር ዴኤታዋ በሰጡት መግለጫ ገልጸዋል። የተባበሩት መንግስታት ድርጅት በየመን ሰዓዳ ግዛት ሲሰጥ የቆያቸውን አገልግሎቶች ማቋረጡን አስታወቀ። ድርጅቱ ሲሰጣቸው የነበሩትን አገልግሎቶች ያቋረጠው ሰራተኞቼ በየመኑ ታጣቂ ቡድን እየታገቱብኝ ነው በሚል እንደሆነ አልጀዚራ ዘግቧል። የታጣቂ ቡድኑ ሀውቲ ጠንካራ ይዞታ እንደሆነች በሚነገርላት ሰዓዳ ግዛት ውስጥ ከ8 በላይ አባሎቹ መታገታቸውን የገለጸው የተባበሩት መንግስታት ድርጅት የምሰጣቸው አገልግሎቶች ከሰራተኞች የደህንነት ጋር እኩል መሄድ ስላለባቸው በጊዜያዊነት በአካባቢው ተሳትፎ ማድረጌን አቁሜያለሁ ብሏል። የሰራተኞችን ደህንነት መጠበቅ ድርጅቱ ለሚሰጣቸው አገልግሎቶች ውጤታማነትና ዘላቂነት አስፈላጊ መሆናቸውንም ጨምሮ አንስቷል። የዓለም ምግብ ፕሮግራም፣ የዓለም ጤና ድርጅትና የዓለም አቀፉ የህፃናት ነፍስ አድን ድርጅትን ጨምሮ 7 የተባበሩት መንግስታት ድርጅቶች በግዛቱ አገልግሎታቸውን ሲሰጡ መቆየታቸው ተገልጿል። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም የታገቱ ሰራተኞችን ለማስለቀቅ የመን በተገኙበት ቅጽበት ከእስራኤል የአየር ጥቃት ለጥቂት ማምለጣቸው ይታወሳል። ሐማስ እስራኤላውያን ታጋቾችን ለመልቀቅ የታቀደለትን ጊዜ ለሌላ ጊዜ አራዝማለሁ ማለቱ ተሰማ። በእስራኤል ውስጥ በእስር ላይ የሚገኙ ተጨማሪ የፍልስጤም ታጋቾች በጋዛ ካሉ የእስራኤል ታጋቾች ጋር ልውውጥ እንዲደረግ በቀጣዩ ቅዳሜ ቀጠሮ ተይዞ ነበር። ይሁን እንጂ ሐማስ እስራኤል የተኩስ አቁም ስምምነቱን ጥሳለች በማለት የከሰሰ ሲሆን የታጋቾች ልውውጡን አራዝማለሁ በማለት ዝቷል። ሐማስ የታጋቾችን ልውውጥ አራዝማለሁ ያለው የተኩስ አቁም ስምምነቱን በተመለከተ በታቀደው መሰረት እንዲሄድ እስራኤል ላይ ጫና ለማሳደር እንደሆነ ተሰምቷል። የእስራኤል የመከላከያ ሚኒስትር እስራኤል ካትዝ የሐማስን አቋም የተኩስ አቁም ስምምነቱን ሙሉ በሙሉ መጣስ ሲሉ ጠርተውታል። ይህንን ተከትሎ የሀገሪቱ ወታደሮች ሊፈጠር የሚችለውን መጥፎ ሁኔታ ከግምት ውስጥ በማስገባት እንዲዘጋጁ ማዘዛቸውን ሲኤንኤን ዘግቧል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በጋዛ ታግተው የነበሩ ሁሉም ታጋቾች እስከ ቅዳሜ ድረስ ካልተለቀቁ የተኩስ አቁም ስምምነቱ ሊሰረዝ ይገባል ሲሉ አስተያየታቸውን ሰጥተዋል። የአውሮፓ ህብረት አባል ሀገራት ከአሜሪካ የጦር መሳሪያ በመግዛት ለዩክሬን መስጠት እንዲችሉ አሜሪካ ምክረ ሀሳብ ማቅረቧ ተነገረ። የአሜሪካ ባለስልጣናት ይህንን ሀሳብ ያቀረቡት ጦርነቱን ሰላማዊ በሆነ መንገድ ለመቋጨት ጥረት በማድረግ ጎን ለጎን ነው። በባይደን አስተዳደር አሜሪካ ያመረተቻቸውን የጦር መሳሪያዎች የህብረቱ አባል ሀገራት ግዢ በመፈጸም ለዩክሬን ሲያቀርቡ እንደነበር ይታወሳል። ይህ ሀሳብ ተግባራዊ የሚሆን ከሆነ ዩክሬን ከአሜሪካም ይሁን ከሌሎች ሀገራት ስትፈልገው የነበረውን የደህንነት ማረጋገጫ ሊያጸናላት ይችላል ተብሏል። ዩክሬን በእርግጥም የጦር መሳሪያ አቅርቦት የምታገኝ ከሆነ ከሩሲያ ጋር የመደራደር አቅሟን ያሳድገዋል ተብሏል። ሮይተርስ አሜሪካ ምንም አይነት ወጪ ሳታወጣበት ለዩክሬን የጦር መሳሪያ አቅርቦትን ለማመቻቸት እየሰራች ነው ብሏል። የፕሬዝዳንት ዶናልድ ትራምፕ የሩሲያና የዩክሬን ልዩ መልእክተኛ ኬት ኬሎግ በእርግጥም አሜሪካ ኢኮኖሚዋን ለማጽናት ያመረተቻቸውን የጦር መሳሪያዎች ለመሸጥ ትፈልጋለች ብለዋል። አሜሪካ በ3 ዓመቱ ጦርነት 65 ቢሊዮን ዶላር ግምት ያለው የጦር መሳሪያ እርዳታ ለዩክሬን ማድረጓም የሚዘነጋ አይደለም። አሜሪካ በጦርነቱ መቆም ላይ ለምታደርገው ጥረት ሁሉ በምላሹ ከዩክሬን ማዕድናት እንደምትፈልግ መናገሯ ሲዘገብ ነበር። የትራምፕ አስተዳደር ኮንግረሱ ለዩክሬን ድጋፍ የሚል ገንዘብ ጥያቄ የሚያቀርብ ከሆነ ተቃውሞ ሊገጥመው እንደሚችልም ዘገባዎች አመላክተዋል።